Gibee kaanee yommuu ol baanu baddaan jimmaan gabbuune jaalala keenya fidee jira kanaan bontuur kafuune. Bontuu jirmaa garbuu garaa gamaa, bontuu jirmaa haamanii tuulanii, bontuu jirmaa kottu sanyii namaa, bontuu jirmaa si wajjin bulanii, bontuu jirmaa mataan luuccaa leensa, bontuu jirmaa jigee dugda ga'u, bontuu jirmaa ansi dhiisee galee, bontuu jirmaa baraa naman ta'u.
ሰላም ሰላም ውድ ናፊ ቲዩብ ተከታይ ቤተሰቦች፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ እናንተ በጠየቃችሁኝ መሰረት ምን አይነት ቅባት ነው የምትጠቀሚ አሳይን፣ ከምንስ ነው የምታዘጋጀው፣ ትሸጫለሽ ወይ? ብዙ አይነት ጥያቄ ጠየቃችሁኝ ነው እና እኔ ቅባት አልገዛም፣ ኦንላይን ላይም አልገዛምም አልሸጥምም። ራሴ ቤቴ ውስጥ ራሴን ማዘጋጀውን ቅባት ነው። ባለፈ ሰርቼላችኋለሁ። ድጋሚ በጥያቄያችሁ መሰረት ድጋሚ ላሳያችሁ ወደድኩ ማለት ነው። የሚያስፈልገን ነገር እንግዲህ ጥቁር አዝሙድና ቅርንፉድ ሁለቱንም ፈጭቻቸዋለሁ። ከዛም መጥበሻና ዝንጅብልና የባህር ወረቀት ነው የሚያስፈልገን። ወርአ ባህር የሚባለው ይሄን ነው። ካለን በዘይት ዘይቱን፣ ከሌለን ደግሞ በ sunflower oil፣ በምግብ ዘይት ማለት ነው፣ ማዘጋጀት እንችላለን ማለት ነው። ይሄ የ sunflower oil እንግዲህ ምንድን ነው፣ ኑግ ነው የሚባለው። ይሄ sunflower ምንድን ነው? የሱፍ ዘይት ማለት ነው። የሱፍ ዘይት በጣም አሪፍ ነገር ነው ለጸጉር፣ ልክ እንደ ዘይት ዘይቱን ይመከራል ማለት ነው። ያው ሰዎቹም ለምግብነትም ይጠቀሙታል፣ አንዳንዱ ደግሞ ለጸጉርም ይጠቀማል ማለት ነው። ይሄን ቀስ አድርገን እሳታችንን ለብ አድርገን ምንፈልገውን አክል፣ እንግዲህ ሁሌም የምነግራችሁ ነገር እናንተ ትንሽ አንዳንድ ማንኪያ አድርጋችሁ ማዘጋጀት ትችላላችሁ። የመጀመሪያ ቀን እንደ ብዛታችሁ መጠን ነው እንግዲህ ማዘጋጀት። ለሶስት ሰውም ለሙሉ ቤተሰብ ማዘጋጀት ትችላላችሁ። ለግላችሁ ማዘጋጀት ስለምትችሉ መጠኑን እናንተ ናችሁ የምትመጥኑት ማለት ነው። የሚበቃችሁን አክል እንደዚህ እሳታችንን ቀነስ አድርገን በጣም እንዲህ እስኪንተከተክ እንጠብቀዋለን። ከተንተከተከ በኋላ መጨረሻ ላይ ነው እንትናችንን ዝንጅብላችንን የምናስገባው ዝንጅብል። ምክንያቱም ብዙ ሰው ቅባት ተቀብቶ ፎርፎር ያሳክከዋል፣ ፎርፎር ይኖረዋል። ያ ደግሞ ዝንጅብል የምንጨምርበት ምክንያት አንድም ለፎሮፎራችን ነው፣ ፎርፎር እንዳያወጣብን ነው። ቆዳችን ላይ ነጭ ነጭ ነገር እንዳይወጣ ለማለት ነው ዝንጅብሉን የምንጠቀመው። መጨረሻ ላይ ታዳ ነው የምናስገባ ዝንጅብሉን። እናንተም እንዲህ እያደረጋችሁ ጸጉራችሁን ያማረና shine አንጸባራቂ ቁመት ያለው ዛላው የሚያምር ማድረግ ትችላላችሁ። ሁል ጊዜም የምናገረው ነገር አለ። ይሄን ፈሳሽ ቅባት በማንኛውም አይነት ሰዓት መጠቀም ትችላላችሁ፣ እንደ ከሱቅ እንደምትገዙት አይነት ቅባት። ከዛ በኋላ ደግሞ ዛላ ዛላውን ወይ ዛላ ዛላውን ደግሞ እንትን ማድረግ ትችላላችሁ ማለት ነው። ይሄ Magic Blue Magic ን መጠቀም ትችላላችሁ፣ ወይም ደግሞ shea butter የሚባለውን መጠቀም ትችላላችሁ። ይሄን ስትጠቀሙ ግን ፈሳሹን አናታችሁ ላይ ነው የምትጨምሩ። ጭቃውን ለዛላ ዛላ ነው የምትጠቀሙ። ጭቃ ቅባት ምን ጊዜም አናታችሁን እንዳትቀቡ፣ ቆዳችሁን ይደፍናል፣ አላድግ ይላል ማለት ቆዳ ንፋስ ማግኘት አለበት ማለት ነው። እና እናንተ ቆዳ ቆዳውን አትቀቡት። ሁል ጊዜ የምናገረው ነገር ነው። ጫፍ ጫፉን ተቀቡ። ቅባት ደግሞ በምትቀቡበት ሰዓት በደረቅ ጸጉር ሳይሆን ታጥባችሁ በለዛዛ ለዘዝ ባለ ጸጉር ነው። ማትታጠቡ ቀን ደግሞ ከሆነ ይሄ የጥቁር አዝሙድ የቁርንፉድ ውሃ የመጥበሻ ውሃ የሚባለው ነገር አዘጋጅታችሁ አለላችሁ፣ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። እሱን እየረጫችሁ ጸጉራችሁ ላይ ጸጉራችሁን ረጠብ ካደረጋችሁ በኋላ ነው ቅባት መጠቀም ያለባችሁ። ከዛ በኋላ በአጭር ጊዜ ጸጉራችሁ ያማረ ይሆንላችኋል ማለት ነው። ቤተሰቡ ነው subscribe አደረጋችሁ፣ subscribe ያደረጋችሁ የደወል ምልክቷን ተጫኑ። ሁሌም የምለቀው ቪዲዮ እንዲደርሳችሁ ይሰራልን የምትሉትን comment ላይ አስቀምጡ። ይኸው በድጋሚ እየሰራው አሳያችኋለሁ። ቤተሰብ ሁኑ። አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ page ኤን ጎብኙ። ሁሉ ነገር እየሰራው እየ post ኩ ስለሆነ እናንተ ይሄ የተሻለ ነው ለጸጉር የምትሉትን እንድትጠቀሙ ጋብዝኳችሁ። ምንም ጊዜ ደግሞ ኦንላይን ላይ ምንም ነገር ጠልባችሁ አትግዙ። እራሳችሁ መዳም ቤት ብዙ ነገር አለ፣ ሁሌም እናገራለሁ። እሱን መጠቀም ትችላላችሁ። ተጠቀሙ። ጸጉራችሁ እንዲህ ያማረ ይሆናል፣ የበዛ ይሆናል፣ በጣም የሚያስቀና ጸጉር ይኖራችኋል ማለት ነው እንጂ እንደዚህ ከኬሚካል የጸዳ ቅባት ተጠቀሙ፣ ቤታችሁ ውስጥ እያዘጋጃችሁ ማለት ነው። ሰላም ሁኑልኝ።